ለቅሶዬን መልሱ ከበፍቃዱ ኃይሉ። ባለፉት 3 ዓመታት በአደባባይ ሁለት ጊዜ አልቅሻለሁ፣ ወይም ለቅሶ ሞክሮኛል ብል ይሻላል። ሁለቱም በአንድ ምክንያት ነው። የመጀመሪያው ህዳር 2008 ነው። ገና ዓመት ከ6 ወር ታስሬ የተፈታው ሰሞን ነበረ። ሰመጉ የሰብአዊ መብቶች ቀንን እያከበረ ነበር። ድንገት እስኪ ገጠመኝህን ተናገር ተብዬ እንደ ጀግና መድረክ ላይ ተንደርድሬ ወጣሁ። በፈገግታ አንድ አረፍተ ነገር ከተናገርኩ በኋላ በሳግ ሁለተኛው ተቋረጠ። ልቀጥል ስል ሌላ ሳግ፣ ልቀጥል ስል ሌላ ሳግ። መድረክ መሪው ከዚህ በላይ አስረጂ ንግግር የለም ብሎ ወደ ወንበሬ መለሰኝ። ከ3 ዓመታት በኋላ ሰሞኑን መንግስት ማዕከላዊ ሊዘጋ ነው፣ ሙዚየም ሊሆን ነው ብሎ አወራ። የቻይና ግሎባል ቴሌቪዥን ኔትወርክ አፍሪካ ጋዜጠኛ የማዕከላዊ ትዝታዬን ጠየቀችኝ። የት እንደደበቅኩት የማላቀው እምባ ባይኔ ካልወጣሁ አለ። ምላሴ ተሳሰረ፣ እንግሊዘኛው ጠፋ፣ አማርኛ አስናፈቀኝ። የማዕከላዊን ገብስ ገብሱን እየሳቅኩ ሳወራ የኖርኩ ሰው በሐሳብ ተመልሼ ገባሁ። በቀላል ቋንቋ በሳግ መልስ ሰጠው። ባለስልጣኖቻችን ኮሜዲያን ናቸው። ማዕከላዊ የሚዘጋው ደርግ የማሰቃየት ተግባር ይፈጽምበት ስለነበረ ከዚያ ትዝታ እንዲላቀቅ ለማድረግ ነው አሉ። ይህም አልበቃቸውም። ኮማንደር መብርሃቱ የተባሉ ሰው በጋዜጠኛ ሲጠየቁ ቦታው ለቢሮ ስራ ስለጠበበ ወደ ተቀያሪ ቦታ ዝውውር አድርገናል አሉ። የፖለቲካ ክንፉ በፕሮፓጋንዳ ሊያተርፍበት የፈለገውን ጉዳይ የጸጥታ ኃይሉ ሳያውቅ አጋልጦታል። ኮሜዲያኑ በብዛት ትራጀዲያን ናቸው። እየዋሹ በሐዘንም በደስታ የሚያስለቅሱናል። እኛም እንታልላለን። አንዳንዴ ያውቀን ነው የምንታለለው። አለበለዚያ ሕይወታችን ደረቅዬ ይሆናል። ባለፈው ሳምንት ከማዕከላዊ መዘጋት በላይ አስደሳች የሚመስለው ዜና የፖለቲካ እስረኞች መፈታት ዜና ነው። እምባ የሚያመጣ ዜና ነበረ። የደስታ። ከዚያ በላይ እምባ የሚያመጣው ግን ማንን ፈተው ማንን እንደሚያስቀሩ፣ መቼ ወደ ተግባር እንደሚፈጽሙት ባለማወቅ በተስፋ ጭንቀት የሚብሰለሰሉት እስረኞችና ቤተሰቦቻቸው ጉዳይ ነው። ጠቅላይ ሚኒስትሩ ቃል በቃል ያሉት እንዲህ ነበረ። በፈጸሙት ወንጀል ምክንያት በፍርድ ቤት የተፈረደባቸው ወይም ደግሞ በአቃቢ ሕግ ክስ የተመሰረተባቸውና ጉዳያቸው በመታየት ላይ በሚገኙ የፖለቲካ አመራሮችም ሆነ ግለሰቦች ክሳቸው ተቋርጦ እንደዚሁም ደግሞ ምህረት ተደርጎላቸው ሕገ መንግስታዊ በሆነ መሰረት ይፈታሉ። ይህ በመሰረቱ ሁሉም እስረኞች የፖለቲካዎቹን ብቻ ሳይሆን ደረቅ እስረኞቹን ጨምሮ ይፈታል ከማለት አይለይም። ሁሉም እንዳልሆኑ እንድናስብ አንዳንድ የሚል ቃል ተጠቅመዋል። አንዳንዶቹ እነማን ናቸው የሚለውን ግልጽ ለማድረግ ደግሞ የሚፈቱበትን ምክንያት ማየት ያስፈልጋል። አገራዊ መግባባት ለመፍጠርና የፖለቲካ ምህዳሩን ይበልጥ ለማስፋት የደረቅ ወንጀለኞች መፈታት ለአገራዊ መግባባትም ይሁን ለፖለቲካ ምህዳሩ መስፋት ፋይዳ ስለሌለው ጠቅላይ ሚኒስትሩ ስለ ፖለቲካ እስረኞች ማውራታቸው እንደሆነ ያለ ጥርጣሬ ማመን ይቻላል። የፖለቲካ እስረኞች የሚለውን ቃል ሲክዱት የኖሩትን ነገር ከማጋለጡም ባሻገር ራሳቸውን ወደ መወንጀል ስለሚያመራባቸው ቃሉን የጠሉበትን ምክንያት እንረዳለን። መረዳት የማንችለው የገቡትን ቃል ወደ ተግባር ለመቀየር ምን እንደቸገራቸው ነው።
በፌዴራል ደረጃ የፖለቲካ ክሶች መደብሮቹ የልደታ ምድብ አራተኛና 19ኛ ችሎቶች ናቸው። እነዚህ ችሎቶች ይህ ብዙዎቻችንን በደስታ እምባ ያስተናነቀ ዜና ከተሰማ በኋላ ብቻ ከ30 በላይ ሰዎች ላይ ፍርድ አስተላልፈዋል። ጭራሽ በችሎት መድፈር ትልልቆቹን ፖለቲከኞች ሳይቀር የእስር ብይን አሳልፎባቸዋል። የደስታ እምባን በሐዘን እምባ ማበስ ማለት ይሄ ነው። ቃል የተገባው ፍቺ ያለ ጥርጥር የሚመለከታቸው የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር የሆኑት ኦቦ በቀለ ገርባ ከነዚህ የችሎት መድፈር ፍርደኞች አንዱ ሆነዋል። በአሸባሪነት ተከሰው ከቀረበባቸው ማስረጃ አንዱ በኦሮሞ Studies Association መድረክ ላይ ስለ ሰላማዊ ትግል አስፈላጊነት ያደረጉት ንግግር ነው። ዳኞች ማስረጃው ለሽብር ክስ አይበቃም፣ በንግግር አመጽ የማነሳሳት ሙከራ ነው በሚል ክሳቸው ከሽብር ወጥተዋል። በወንጀል ሕጉ 257 ሀ መሰረት ክሳቸው ሲቀጥል ደግሞ በዋስ መውጣት ነበረባቸው። ተከልክለው ይግባኝ ብለው 30 ሺህ ብር ተፈቅዶላቸው ከፍለው ታግዶባቸው በግዞት የተያዙ የፖለቲካ እስረኛ ናቸው። እኚህ ሰላማዊ ፖለቲከኛ ታዲያ አሁን የመንግስት ቃል ሲፈጸም የትናንቱ ፍርድ ይነሳላቸዋል ወይስ እንደ ደረቅ ወንጀል ሊቆጠር ነው? ወይ ሁሉንም ፍቱ አሊያም ለቅሷችንን መልሱ።